ለአደጋ የማይበገር ማህበረሰብ። ይህ ከደቡብ ምዕራብ ኢትዮጵያ ሕዝቦች ክልል የአደጋ ስጋት ሥራ አመራር ኮሚሽን ጋር በመተባበር የሚዘጋጅ ሳምንታዊ የሬዲዮ ፕሮግራም ነው። በዚህ ፕሮግራም የክልሉ አደጋ ስጋት ሥራ አመራር ኮሚሽን እንቅስቃሴዎችንና የክልሉን ነባራዊ ሁኔታዎችን የሚጠቁሙ መረጃዎች ይዳሰሱበታል። የማህበረሰቡን ግንዛቤ የሚያሳድጉና የቅድመ ጥንቃቄ መልእክቶችም ትኩረት ይሰጥባቸዋል። ዓላማችን ለአደጋ የማይበገርና ቀድሞ መከላከል የሚችል ማህበረሰብ መፍጠር ነው። ዝግጅታችንን በማሻ ኤፍኤም 103.8 እና በማህበራዊ ሚዲያ አማራጮች ዘውትር ቅዳሜ ከጠዋቱ 2 ሰዓት ጀምሮ ያገኙታል። ለአደጋ የማይበገር ማህበረሰብ እንገነባለን። የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል የአደጋ ስጋትና ስራ አመራር ኮሚሽን ከሬዲዮ ጣቢያችን ጋር በመተባበር። ሰላም፣ እንዴት ከረማችሁ? ውድ የሬዲዮ ጣቢያችን ቤተሰቦች፣ ውድ የሀገር ልጆች፣ የዛሬ ሳምንት የሳምንት ሰው ያድርገንና ተመልሰን እናወጋለን ተባብለን በያዝነው ቀጠሮ መሰረት ይኸውና ለመገናኘት በቃን። አሁንም ቢሆን ሰላምና ጤና እንዳይርቀን ምኞታችን የጸና ነው። ዋናው ነገር በጤና መሰንበት ነውና። ሰው ሰራሽም ይሁን የተፈጥሮ አደጋ ቢከሰት ለአደጋ የማይበገር ማህበረሰብ በመፍጠር እንደ ሀገር ራሳችንን ችለን መቆም አለብን የሚል ዓላማ ያነገበው የአደጋ ስጋት ሥራ አመራር ኮሚሽን ተልእኮዎችና ዋና ዋና ግቦችን በተመለከተ በባለፈው ሳምንት የመጀመሪያ ዝግጅታችን ማስቃኘታችን ይታወሳል። የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል የአደጋ ስጋት ሥራ አመራር ኮሚሽንም የክልሉን ነባራዊ ሁኔታዎችን ታሳቢ ያደረጉ ስራዎችን ለመስራት በመጀመሪያዎቹ የዝግጅት ምዕራፍ ላይ እንደሚገኝ ባለፈው ሳምንት ባስደመጥናችሁ የመጀመሪያው መሰናዷችን ማስቃኘታችንን ለመጠቆም እንወዳለን። ባለ እምቅ ጸጋው ክልላችን የአደጋ ስጋትም አለበት ይላል የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል የአደጋ ስጋት ሥራ አመራር ኮሚሽን። በመሆኑም ቀድመን መዘጋጀት፣ ቀድመን መቀናጀት፣ ቀድመን መተባበር አለብን ይላል። ዛሬም ወጋችን ይቀጥላል። ከዚያ በፊት ግን ይህ ዝግጅት ወደ አድማጮች እንዲደርስ ለተባበረን ለክልላችን የአደጋ ስጋት ሥራ አመራር ኮሚሽን በተከበራችሁ በአድማጮቻችን ስም የከበረ ምስጋናችንን እናቀርባለን። መልእክታቸውን እናድምጥ። ይህ ከደቡብ ምዕራብ ኢትዮጵያ ሕዝቦች ክልል የአደጋ ስጋት ሥራ አመራር ኮሚሽን ጋር በመተባበር የሚዘጋጅ ሳምንታዊ ፕሮግራም ነው።
በስልጣኔ ትልቅ ደረጃ ላይ የነበረች ሀገር እንደመሆኗ መጠን ለእርዳታ ተጋላጭ ሊሆን አይገባም ከሚል መነሻ ይነሳል።
የሚያሰጋንን ቀድመን ለይተን፣ ሳይጎዳን ነቅተን ተከላክለን፣ ለችግር ከመዳረጋችን በፊት የሚታደገንን አቅም ፈጥረን፣ አቅማችንን አጎልብተን፣ ተደጋግፈን ሰርተን ለአደጋ የማይበገር ማህበረሰብ እንሆናለን። እንደ ሀገርም ራሳችንን እንችላለን። ለአደጋ የማይበገር ማህበረሰብ።
አሁን አሁን ደግሞ በደረስንበት ለአደጋ የማይበገር ጠንካራ ማህበረሰብ፣ ለአደጋ የማይበገር ጠንካራ ክልላዊ ሁኔታን የመፍጠር ስራዎች መሰራት አለባቸው።
እንደ ሀገር ከጠባቂነትና ተረጂነት ለመላቀቅ ብዝሃ ዘርፍ ተግባራት እየተከናወኑ መሆናቸው ይታወቃል። በበጋ ወቅት የውሃ አማራጮችን ተጠቅሞ ያመረተ አርሶ አደር ቤተሰቡ ለክረምት ረሃብና ቀለብ እጥረት አይጋለጥም። አደጋ በተከሰተ ወቅት እርዱኝ የሚል ሳይሆን ቀድሞ የሚዘጋጅና በራስ አቅም ችግርን መቋቋም የሚችል ማህበረሰብ መፍጠር እንደ ሀገርም ራስን የመቻል ጥረት አካል ነው።
የሆነ ቦታ ላይ ናዳ ሲከሰት፣ የሆነ ቦታ ላይ ጉዳት ግጭትም ሊሆን ይችላል ሲሆን ስንዴ የሚለመንበት፣ ስንዴ የሚታደልበት አካባቢ፣ ክልል፣ ዞን፣ ወረዳ ሊኖረን አይገባም። ስለዚህ ራስን በራስ አስፈላጊ ሰብአዊ ድጋፎችን በራስ አቅም የመሸፈን ይሄ መዝለቅ አለበት የሚል ነው።
የሙዚቃ ፋታ ወስደን ወደ ርዕሰ ጉዳያችን እንመለስበታለን። ስለምታደምጡን ምስጋናችን ላቅ ያለ ነው። እንደየአካባቢው ነባራዊ ሁኔታ ሊከሰት የሚችለውን አደጋ የሚመጥን ዝግጅት ማድረግ መቼም ቢሆን የሚዘነጋ ተግባር አይደለም። ለዚህ ደግሞ የየወቅቱን ሁኔታ በንቃት መከታተል ያስፈልጋል። በበጋ ወቅት ምን ይከሰታል? በክረምት ወቅትስ ምን ምን ጥንቃቄዎችን መውሰድ ያስፈልጋል? የሚሉ ጉዳዮች ትኩረት ይሰጥባቸዋል።
ስለዚህ በቂ ዝግጅት አድርጎ ማለት ነው። አደጋ ተከሰተም አልተከሰተም አደጋ ሊያስከትሉ ይችላሉ ተብሎ በሚታሰቡ ጉዳዮች ላይ የሚመጥን ዝግጅትም ጭምር አድርጎ የመጠበቅ፣ ይሄ ማለት ነው እንግዲህ ጠንካራ ለአደጋ የማይበገር ሁኔታ መፍጠር የሚል ነገር።
አደጋ ወይንም ችግር ከመከሰቱ በፊት የቅድመ ማስጠንቀቂያ ስራዎችን ማጠናከር።
ድርቅ ሊከሰት ይችላል። ዝናብ ሊጠፋ ይችላል። ስለዚህ ድርቅ ሁኔታው የሚታይ ከሆነ ማህበረሰቡ እንዲዘጋጅ፣ ወደ ከፋ ጉዳት ውስጥ፣ ወደ አደጋ ውስጥ፣ ወደ ሾክ ውስጥ እንዳይገባ አስቀድሞ የማስጠንቀቅ።
በሌላ በኩል በአደጋ ጊዜ ጉዳት ለደረሰባቸው ወገኖች ችግሩ ሳይሰፋ አፋጣኝ ምላሽ መስጠት ሌላው ትኩረት የሚሻ ተግባር ነው።
በአደጋ ምክንያት፣ በሚፈጠረው አደጋ ምክንያት ጉዳት የደረሰባቸው ሰዎች ካሉ እነሱን ደግሞ አስፈላጊውን ድጋፎች ማድረግ። አስፈላጊ ድጋፍ ስንል የሰብአዊ ድጋፎች ይደረጋሉ። ምግብ ሊያስፈልጋቸው ይችላል። መጠለያ ሊያስፈልጋቸው ይችላል። ሰዎች ከቤታቸው የሚፈናቀሉ ከሆነ ደግሞ አልባሳት ሊያስፈልጋቸው ይችላል። የሕክምና ድጋፎች ሊያስፈልጉ ይችላል። እነዚህ በአደጋ ጊዜ የሚሰሩ ስራዎች ናቸው ማለት ነው። ይሄን ይሰራል። ሁለተኛው ተግባሩና ተልእኮ ይሄ ነው። በሚከሰተው አደጋ ምናልባት ከቤታቸው ከሰፈራቸው የሚፈናቀሉ ሰዎች ካሉ ደግሞ ጉዳታቸው ምናልባት ተመልሶ ወደ ቤታቸው እንዳይገባቸው የሚያደርጋቸው ከሆነ፣ እዛ አካባቢ ላይ መስፈር ማያስችል አይነት ሁኔታዎች ካሉ ደግሞ ኢቭን ያላቸው ለኑሯቸው መሰረት የሆኑ ሀብቶች፣ ንብረቶች የወደሙ ከሆኑ እነዚህ ሰዎች ደግሞ እንደ ሰው መቋቋም አለባቸው፣ መኖር አለባቸው፣ ኑሯቸው ወደ ቀድሞ ቦታቸው ሊመልሱ ይገባል። ይሄ መንግስት ወደን የምንሰራውም ሳይሆን እንደ መንግስት የመንግስት ግዴታም ጭምር።
ከቅድመ ማስጠንቀቂያ እስከ የአደጋ ጊዜ ወቅት ያሉት ስራዎች ውጤታማ የሚሆኑት በመረጃ መሰረት ከተፈጸሙ ነው። በመሆኑም ስለ አካባቢው ነባራዊ ሁኔታ የተሟላ መረጃ ማሰባሰብና ጥናት ማካሄድ ወሳኝ ነው።
ምንድን ነው በእኛ ክልል ሁኔታ አደጋ ሊያስከትል የሚችል? ይሄ በድፍኑ ማስቀመጥ ይቻል ይሆናል፣ ግን እያንዳንዱ አካባቢ ላይ ምን አለ የሚለው ነገር ደግሞ መለየት አለበት። ይሄን እንደ ኮሚሽን አሁን የጀመርንበት የወረዳ risk profile የሚባል አለ። አደጋን ሊያስከትል የሚችል ነገር ምንድን ነው? በልማት ስራዎቻችን ቅድም አንተ እንዳልከው የቅድሚያ ቅድሚያ ሰጥተን መስራት ያለብን የሚል ነገር ትልቅ የወረዳ አደጋ ስጋት profile የሚባል ያለ ወረዳ አደጋ ስጋት profile ወይም አደጋ ቅነሳ profile የሚባል ይሄን profile ማሰራት ጀምረናል። ይሄ ማለት research ነው የሚሰራው፣ ጥናት ነው የሚሰራው። ለምሳሌ ክረምት ላይ ዝናብ ይዘንባል። እንግዲህ በእኛ ሁኔታ ሁለት ጊዜ የበልግ ዝናብ፣ የመኸር ዝናብ የምንላቸው አሉ። አንዳንድ ዝናብ ከመጠን በላይ የሚዘንብበት ጊዜ አለ። ከመጠን በላይ ዝናብ በሚዘንብበት ጊዜ ጎርፍ ይከሰታል፣ የመሬት መንሸራተት ይከሰታል። ስለዚህ ይሄ የዝናብ ሁኔታው ሜትሮሎጂ መረጃ ሲሰጥ አስቀድሞ ትንበያዎችን ወስዶ የዚህ አይነት ነገር ሊከሰት ይችላል፣ የዝናብ ሁኔታው ሊጨምር ይችላል፣ የዝናብ ሁኔታው ጎርፍና ናዳን ሊያስከትል ይችላል። ስለዚህ ተዳፋታማ ተራራማ አካባቢ ያሉ ሰዎች እንዲጠነቀቁ የማስጠንቀቅ።
በዚህ መልኩ መፈጸም ይኖርበታል። በቅንጅትና በትብብር ከሰራን አሁን ያሉብን ችግሮቻችንን እንሻገራለን። እነዚህን ችግሮችን በመሻገር እንደ ሀገር ራሳችንን ችለን እንቆማለን። ውድ የሬዲዮ ጣቢያችን ቤተሰቦች፣ ውድ የሀገር ልጆች፣ ተባባሪያችን የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል የአደጋ ስጋት ሥራ አመራር ኮሚሽንን ከሬዲዮ ጣቢያችን ጋር በመስራቱ ምስጋናችን ላቅ ያለ ነው።
በስልጣኔ ትልቅ ደረጃ ላይ የነበረች ሀገር እንደመሆኗ መጠን ለእርዳታ ተጋላጭ ሊሆን አይገባም ከሚል መነሻ ይነሳል።
የሚያሰጋንን ቀድመን ለይተን፣ ሳይጎዳን ነቅተን ተከላክለን፣ ለችግር ከመዳረጋችን በፊት የሚታደገንን አቅም ፈጥረን፣ አቅማችንን አጎልብተን፣ ተደጋግፈን ሰርተን ለአደጋ የማይበገር ማህበረሰብ እንሆናለን። እንደ ሀገርም ራሳችንን እንችላለን። ለአደጋ የማይበገር ማህበረሰብ።
አሁን አሁን ደግሞ በደረስንበት ለአደጋ የማይበገር ጠንካራ ማህበረሰብ፣ ለአደጋ የማይበገር ጠንካራ ክልላዊ ሁኔታን የመፍጠር ስራዎች መሰራት አለባቸው።
ቀደም ሲል ባነሳናቸውና ተያያዥነት ባሏቸው ጉዳዮች ዙሪያ ሳምንት እንመለስበታለን። ለዛሬው በዚሁ ቋጨን። ወንድሙ ካክሎ ነበርኩ። ለአደጋ የማይበገር ማህበረሰብ። ይህ ከደቡብ ምዕራብ ኢትዮጵያ ሕዝቦች ክልል የአደጋ ስጋት ሥራ አመራር ኮሚሽን ጋር በመተባበር የሚዘጋጅ ሳምንታዊ የሬዲዮ ፕሮግራም ነው። በዚህ ፕሮግራም የክልሉ አደጋ ስጋት ሥራ አመራር ኮሚሽን እንቅስቃሴዎችንና የክልሉን ነባራዊ ሁኔታዎችን የሚጠቁሙ መረጃዎች ይዳሰሱበታል። የማህበረሰቡን ግንዛቤ የሚያሳድጉና የቅድመ ጥንቃቄ መልእክቶችም ትኩረት ይሰጥባቸዋል። ዓላማችን ለአደጋ የማይበገርና ቀድሞ መከላከል የሚችል ማህበረሰብ መፍጠር ነው። ዝግጅታችንን በማሻ ኤፍኤም 103.8 እና በማህበራዊ ሚዲያ አማራጮች ዘወትር ቅዳሜ ከጠዋቱ 2 ሰዓት ጀምሮ ያገኙታል። ለአደጋ የማይበገር ማህበረሰብ እንገነባለን። የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል የአደጋ ስጋትና ስራ አመራር ኮሚሽን ከሬዲዮ ጣቢያችን ጋር በመተባበር።